የፌዴራል ፖሊስ ኮሚሽን በ2013 በጀት ዓመት በወንጀል መከላከልና በወንጀል ምርመራ ዘርፍ ያከናወናቸውን ተግባራት አፈጻጸም አስመልክቶ በሰጠው መግለጫ በወንጀል መከላከል ዘርፍ ምክትል ኮሚሽነር ጀነራል መላኩ ፋንታ የኦነግ ሸኔ ታጣቂዎች የመደምሰስ ስራ መከናወኑን ገልጸዋል።
TPLF አገር በሚወጋበት ጊዜ TPLF ኢትዮጵያ ውስጥ የተጀመረው ልማት እንዳይቀጥል የራሳቸውን የበላይነት ማረጋገጥ ስላልቻሉ በተለያየ መንገድ ኢትዮጵያን የማተራመስ ስራ በሚሰሩበት ጊዜ የመጀመሪያው ከዚህ አሸባሪ ኃይል ጋር ሰራለሁ ብሎ ቃል ተግባብቶ አብሮ እየሰራ ያለው የዚህ የሸኔ ቡድን ነው ማለት ነው። ስለዚህ ይሄ ቡድን ዳግም በዚህ ህዝብ ላይ ችግር እንዳይፈጥር፣ እንዳያንሰራራ ሰራዊታችን በስፋት ተንቀሳቅሶ እየሰራ ነው ያለው። እስካሁንም ባለው እንቅስቃሴ ከ700 በላይ የሸኔ ታጣቂዎች ላይ እርምጃ ተወስዷል። እንዲሁም ከሺዎች የሚቆጠሩ የጦር መሳሪያዎች ተማርከዋል። እንዲሁም በምርኮኛም በቁስልም በርካታ የሸኔ ተባባሪዎችና ታጣቂዎች በቁጥጥር ስር የዋሉበት ሁኔታ አለ። ይሄ በቀጣይም ተጠናክሮ የሚቀጥል ይሆናል ማለት ነው።
በአመቱ ከ18 ሺህ በላይ የፖሊስ አባላትን በማሰማራት በሀገሪቱ ያሉ ከ700 በላይ ትላልቅ የልማት ፕሮጀክቶች ጉዳት እንዳይደርስባቸው የመጠበቅ ተግባር መከናወኑን ምክትል ኮሚሽነር ጀነራል መላኩ ፋንታ ተናግረዋል።
እነኚህን የልማት አውታሮች ለመጠበቅ ከ18 ሺህ በላይ ሰራዊት በመመደብ፣ የፖሊስ ሰራዊት በመመደብ በመላው ሀገሪቱ ያሉ የልማት አውታሮች ምንም አይነት የጸጥታ እንከን እንዳይደርስባቸው የመጠበቅና ይህንን ከጸረ ሰላም ኃይል ጥቃት የመጠበቅ ሲሰራ ቆይቷል።
በተለያዩ የሀገሪቱ አካባቢ የሚንቀሳቀሱ ጸረ ሰላም ኃይሎች ላይ እርምጃ መውሰድና ወሰንን መሰረት ያደረጉ ግጭቶች ላይ ያተኮሩ የመከላከል ተግባራት የተከናወኑ መሆኑን የጠቀሱት ምክትል ኮሚሽነር ጀነራል መላኩ ህገወጥ የጦር መሳሪያ ዝውውርን በመግታት ረገድም የተለያዩ ተግባራት መከናወናቸውን አብራርተዋል።
ከ3000 በላይ የተለያዩ ጦር መሳሪያዎች ተይዘዋል። ከ300 ሺህ በላይ የተለያዩ ጥይቶች ተይዘዋል ማለት ይቻላል። እነኚህ በቦርደሮች ብቻም ሳይሆን በዚህ በመዲናችን አዲስ አበባ አካባቢ በርካታ የጦር መሳሪያዎች ተይዘዋል። በአዲስ አበባና ዙሪያው ላይ የጸጥታ ችግር ለመፍጠር ሲንቀሳቀሱ የነበሩ ኃይሎች ከ3000 በላይ የሚሆኑ ህገወጥ ሰዎችን በትክክል በጦርነት ውስጥም የነበሩ፣ ከዛ አካባቢ ሲመቱ ሸሽተው የወጡ፣ አንዳንዶች ደግሞ ተልዕኮ ተሰጥቷቸው የመጡ በርካታ ህገወጥ የጁንታውን ተባባሪዎችን ለመያዝ ችለናል። የኔ ቢጤ በመምሰል የተለያዩ ነገሮችን ይዘው ሲንቀሳቀሱ የያዝንበትና በዚህ በመዲናችን አዲስ አበባ ራሱ ትላልቅ የሚፈነዳዱ መሳሪያዎች ቦምብ፣ ቁምቡላ እንዲሁም ትናንሽ የእጅ ትጥቆች፣ ሽጉጥ እና የአየር መቃወሚያ የሚመስሉ መሳሪያዎች ሁሉ ሳይቀር እና እንዲሁም ተቀጣጣይና ፈሳሽ ህገወጥ ወንጀል መስሪያ የጦር መሳሪያዎችን የተቆጣጠርንበት ሁኔታ አለ።
በአሸባሪው የህወሓት ቡድን ተላላኪዎች የሚፈጸሙ የኢኮኖሚ አሻጥሮችን ለመከላከል የሚያስችሉ ተግባራት መከናወናቸውንም ገልጸዋል።
አጠቃላይ ኢኮኖሚ ለማዳከም የሚሰሩ በርካታ ስራዎች አሉ። በተለይ በንግድ ስወራ የገበያ ላይ መረጋጋት እንዳይፈጠር ሸቀጥ የመደበቅ፣ ዋጋ ጨምሮ የመሸጥ እና በኮንስትራክሽን ማቴሪያሎች ላይ የመደበቅና ንረት እንዲኖር፣ ዜጎች ይሄን ተከትሎ በመንግስት ላይ ጫጫታ እንዲያቀርቡ፣ ችግሮች እንዲፈጠሩ የሚያደርጉ ኃይሎችም አሉ። በዚህም ላይ በተደራጀ መንገድ ስራዎች ተሰርተዋል። በዘንድሮ ዓመት ብቻ ወደ 3.6 ቢሊየን ግምት ያላቸው ገቢና ወጪ ኮንትሮባንዶች ተይዘዋል ማለት ነው። ወንጀሎች ሁሉ የጁንታው እጅ አለበት። በሁሉም ቦታ ላይ የሚሰራ ሻጥር፣ በሁሉም ቦታ ላይ የሚካሄድ ማናቸውም ወንጀሎች በእነሱ የሚመሩ ናቸው። በኢንቨስትመንት ውስጥ ችግር ካለ ግንባር ቀደም ችግር ፈጣሪ እነሱ ናቸው። በኮንስትራክሽን ውስጥ ችግር ካለ ግንባር ቀደም ችግር ፈጣሪ እነሱ ናቸው። በቤቶች ልማት ውስጥ ችግር ካለ፣ በማዕድን ውስጥ ችግር ካለ በማናቸው ይህንን የኢትዮጵያ ሕዝብ በደንብ ማወቅ መቻል አለበት። ማወቅ ብቻም ሳይሆን መዋጋት መታገል መቻል አለበት።
የአሸባሪው የህወሓት ቡድን በሀገር ላይ የከፈተውን ጦርነት ለመመከት የፌዴራል ፖሊስ ከመከላከያ ሰራዊትና ከሌሎች የጸጥታ ኃይሎች ጋር በመሆን ከደጀን እስከ ግንባር የዘለቀ ድጋፍ ማድረጉንም አስታውሰዋል።